የራሴ ዓለም ብለው በሚኖሩበት በጎዳና ሕይወት መውደቅ ሆነ። እዚህ እስከ ደርስ በምርጫዬ ትክክለኛነት አንዳችም የመጸጸት ስሜት አላደረብኝም። አሁን ግን ያየሁት ነገር እኔም ነገ እንደማየው በልጅ አእምሮዬ ወለል ብሎ ሲታየኝ ልቤ ወላወለ። ግን ደግሞ ወደ ትውልድ ቀዬ ተመልሼ ያንን ስቃይ ከምጋፈጥ ነገን ለነገ መተው ይሻላል። የቀረበልኝን የሕይወትን ገፈጥ ልኑረው ደመደምኩ። እግረ መንገዴን ከየሱቁ በር ላይ የተጣሉ ካርቶኖችን እየሰበሰብኩ ለማረፊያ የሚሆነኝን ጥግ ማሰስ ጀመርኩ። ከጥቂት ወዲያ ወዲህ በኋላ አንድ ስፍራ ላይ ዓይኔ አረፈ። በዝግታ ወደ ቦታው ቀረብኩና ምቾቴን ይነሱኛል የምላቸውን ነገሮች ለቃቅሜ አጸዳሁ። ከየሱቁ በረንዳ የሰበሰብኳቸውን ካርቶኖች መሬቱ ላይ አነጠፍኳቸው። በቆምኩበት ዙሪያ ገባውን መላልሼ ቃኘሁና የተጫመትኩትን በረባሶ ጫማዬን አውልቄ ባነጠፍኩት መኝታዬ ላይ ቁጢጥ አልኩ። የዛሬዋ ዕለት ለመጀመሪያ ጊዜ በረንዳ ላይ የማድርባት ቀን ሆነች። እንዴት ሆኖ ይነጋ ይሆን? አሁን ሰዓቱም ስለገፋ አብዛኛው ሰው ወደ ጎጆው ተሰንቅሯል። ከተማውም ጭር እያለ ነው። በጎዳና ሕይወት የሚያድሩትም ጥግ ጥጋቸውን ይዘው እየተነጫጩ ሲጫወቱ ድምፃቸው ይሰማኛል። ደስ የሚል ፍቅር እንዳላቸው ከጨዋታቸው መረዳት አልከበደኝም። የገረመኝ ግን አንዱ አንዱን የሚጠራበት ስምና እርስ በእርሳቸው የሚግባቡበት ቋንቋቸው ልዩ መሆኑ ነበር። እንዲህ አይነት ቋንቋና ስም ስሰማ አዲስ ስለሆነብኝ ነቃ ብዬ ጆሮዎቼን ወደ ጨዋታቸው ቀስሬ በየመሃሉ ፈገግ እላለሁ። ስማማ ፈላው፣ ኧረ እንደሱ አይደለም ጩጬው፣ አትስማው ግንችር፣ ካላመንከኝ አይጤ ትመስክር ሲባባሉ በስማቸው ትርጓሜ እስቃለሁ። እንዲህ እንዲያ እያሉ ጨዋታቸውን ካገባደዱ በኋላ በቃ በቃ ሰዓቱም ስለቆሰቆሰው ቡሌያችንን እንፈወስና እንደቅስ ሲባባሉ ሰምቼ አንድ ነገር ትዝ አለኝ። አመሻሽ ላይ በሆቴል ውስጥ ተቀምጬ እራቴን ስበላ አንድ በዕድሜ ከኔ ከፍ የሚል ልጅ በሩ ላይ ቆሞ በእጁ የያዘውን ስስ ፌስታል ለአስተናጋጁ ያመላከተው ነበር። መልእክቱ የገባው አስተናጋጅም ወደ ውስጥ ገብቶ ጥቂት ቆየና ትሪ ሙሉ የተራረፈ ምግብ አምጥቶ ፌስታሉ ላይ ገልብጦለት ሲመለስ የፈለገውን ያገኘው ልጅ በደስታ እየቦረቀ ሲሄድ አየሁት። ታዲያ እኔም ይቅርታ፣ ታዲያ እኔም ይህን አይቼ ገርሞኝ ነበር። ሁሉም ነገር ገባኝና ለካስ ገንዘብ ሳያስፈልገኝ እንደዚህም መኖር ይቻላል አልኩ ለራሴ። አሁን ሁሉም ነገር ጸጥ ረጭ ብሏል። እነፈላው፣ ጩጬው፣ ገንችርና አይጤም ለእንቅልፍ ተማረኩ መሰል ድምፃቸውም አይሰማም። ከአካባቢው ጸጥታ ጋር ተዳምሮ እኩለ ሌሊት ላይ ከሚደመጠው የሲርሲርታ ድምፆች በቀር ከአካባቢው የሰው ኮሽታ የለም። እኔ ግን በእንዲህ አይነት መልኩ ያውም ከተማ ውስጥ በረንዳ ላይ ለማደር አዲስ በመሆኔ ፍርሃቴም ተደምሮ ሽል አሸልብ ዘንድ እንቅልፍ ሊያሸንፈኝ አልደፈረም። በዚያ ላይ ደግሞ ከለበስኩት ውጪ ከላይ የምደርበው አንዳችም ነገር ስላልነበረኝ ብርዱ ቀጫጭን አጥንቶቼ ውስጥ ድረስ ዘልቆ እየተሰማኝ ነው። አሁን ይሄ ሌሊት ይነጋ ይሆን? በመጀመሪያ ቀን የጎዳና ላይ አዳሬ እንቅልፍ መቼ መቼና እንዴት እንደወሰደኝ ባላስታውሰውም ተኝቻለሁ። የድካሜን ያህል የበረታ እረፍት ያገኘሁ ባይሆንም ሌሊቱ ግን ይነጋ ዘንድ ግድ በሆነው የተፈጥሮ ሕጉን ጠብቆ የማክሰኞውን ሌሊት በሰላም አንግቼ በሰላም ነጋ። ተመስገን። ቀን 1። እነሆ ትላንትና ያልፎ የንጋቷን ብርሃን አይ ዘንድ በቃሁ። ዛሬ ዕለቱ ሮብ ነው። ከቤቴ ስወጣ ጥቂት ብሮችን ሰርቄ ይዣለሁ። ለጊዜውም ቢሆን እየለመንኩ ሳይሆን እየገዛሁ በልተው አልጠግብ ባይ ሆዴን እሞላለሁ። ብዙም አልተቸገርኩም። ከቀን ወደ ቀን የጎዳና ላይ ካሉት ልጆች ጋር መግባባት ቻልኩ። የፍቅር ሀገር የሆነችው ከሚሴ ቀን ቀን ልብ ብለው ሲያዩዋት በጣም ደስ ትላለች። ማታም ቢሆን እስከ 4ና 5 ሰዓት ድረስ አልፎ ሂያጅ መንገደኞችን ታስተናግዳለች። እኔም አላመደችኝ። የከተማን የአኗኗር ዘይቤን በጥቂት ጊዜ ውስጥ ተካንኩት።
ብዙ ወዳጆችንም አፈራሁና ምንም ሳላውቀው የከሚሴ ጎዳና ላይ 3 ወራትን በጎዳና ሕይወት አሳለፍኩ። ውቧ ከሚሴ ከጉያዋ አሸሻሽጋኝ የሌሊቱን ቁር በፍቅር እያሞቀች፣ የልጅ ከርሴን በፍርፋሪዎቿ እየሞላች ከጎዳናዋ ላይ በፍቅር ያኖረችኝ የመጀመሪያዬ ናትና ዘመኔን ሁሉ አልረሳትም። እንዴት አያችሁት ተመልካቾቼ? እስኪ የቤት ስራ ልስጣችሁ። ይህንን ቪዲዮ የምትመለከቱ በሙሉ ከስር ስታዩት like ማድረጋችሁን አትርሱ፣ subscribe ማድረጋችሁንም አትርሱ። ምርጥ ቤተሰባችሁ ወዳጅማሞች እንሆናለን። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ።